ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም ችግሮችን በውይይትና በድርድር ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉ ጥሪ ቀርቧል። ጥሪውን ያቀረቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ሲሆኑ የ2014ን የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በከፈቱበት ወቅት ሰላም ለሃይማኖት መጠበቅና ለሕዝብ ደህንነት ዋጋው ትልቅ ነው ብለዋል። ይሁንና ሰላም ሳይጠበቅ ቀርቶ በተከሰቱ ግጭቶች ሕዝቡ መንገላታቱን ጠቁመው አሁን ላይ የሚታየው አካሄድ ራስን የማስበለጥና የሌላውን የማሳነስ በመሆኑ ይህንን ተግባር በማረም በመተሳሰብ በትህትናና በፍቅር ወደ አንድነት መመለስ እንደሚገባም አስረድተዋል። ሕዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር መሆኑን በመጠቆምም በዚህ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤው ራሱን ከማናቸውም አደረጃጀቶች ነጻ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል ሲሉ መልእክታቸውን አስተላልፈዋል። ዜናው የሰላማዊት ሽፈራው ነው። ምርጫ ቦርድ የፖለቲካ ፓርቲዎች የ2013 በጀት ዓመት የኦዲት ሪፖርትና ገንዘቡ ለፓርቲዎቹ ገቢ የተደረገበትን የገንዘብ መቀበያ ደረሰኝ በአስቸኳይ እንዲያቀርቡ አሳስቧል። ቦርዱ መንግስት ለፖለቲካ ፓርቲዎች የሚሰጠውን የገንዘብ ድጋፍ ለመወሰን ባወጣው መመሪያ መሰረት በ2013 በጀት ዓመት የፓርቲዎቹን ድርሻ ማከፋፈሉን ያስታወሰ ሲሆን ፓርቲዎቹ የተደረገላቸውን የፋይናንስ ድጋፍ የበጀት ዓመቱ በተጠናቀቀ በ3 ወር ጊዜ ውስጥ በውጭ ኦዲተር በማስመርመር ለቦርዱ ሪፖርት እንዲያቀርቡ ቢደነገግም የተለያዩ ፓርቲዎች የኦዲት ሪፖርቱን በተሟላ መልኩ አለማቅረባቸው ተነግሯል። በተጨማሪም 24 የሚሆኑ ፓርቲዎች የገንዘብ መቀበያ ደረሰኝ አቅርበው የኦዲት ሪፖርታቸውን አለማቅረባቸውን በማህበራዊ ትስስር ገጹ ያሳወቀው ቦርዱ የ2014 በጀት ዓመት ሊጠናቀቅ 2 ወራት የማይሞላ ጊዜ በመቅረቱ ለበጀት ዓመቱ የተመደበው ድጋፍ በባንክ ሂሳብ ቁጥር ገቢ እንዲደረግም አሳስቧል። የሕዝብ ተወካዮች ምክር ቤት በኢትዮጵያና ቱርክ መንግስታት መካከል የተደረጉትን የወታደራዊ ማዕቀፍና የወታደራዊ ፋይናንስ ትብብር ስምምነቶች እንዲሁም ደግሞ ከዓለም አቀፍ የግብርና ልማት ፈንድ ጋር የተደረሰውን የብድር ስምምነት አጽድቋል። ምክር ቤቱ ስምምነቶቹን ያጸደቀው ትላንት ሰባተኛ መደበኛ ስብሰባውን ባካሄደበት ወቅት ሲሆን የወታደራዊ ትብብር ስምምነቶቹ አገራቱ የመከላከያ ኢንዱስትሪ፣ መረጃ ልውውጥና የሳይበር ጥቃትን መከላከልን ጨምሮ በተያያዥ መስኮች አብረው እንዲሰሩ ያስችላል ተብሏል። ከዚህ ባለፈም የባለሙያዎች የቁሳቁስ፣ የመረጃና የልምድ ልውውጥ እንዲሁም የጋራ ወታደራዊ ልምምድም በስምምነቶቹ ተካተዋል የተባለ ሲሆን ኢትዮጵያ የመከላከያ ኢንዱስትሪ ግብዓቶችን፣ የሎጂስቲክ አቅርቦትንና ድጋፎችን እንድታገኝ እንደሚያደርግም ተገልጿል። ከዚህ ባለፈ ከዓለም አቀፍ የግብርና ልማት ፈንድ ጋር የተደረገው የብድር ስምምነት ለገጠር ፋይናንስ ስርዓት ማሻሻያ መርሃ ግብር ማስፈጸሚያ የሚውል መሆኑ ሲገለጽ ስምምነቱ በ3 ተቃውሞ በ8 ድምፀ ተአቅቦ በአብላጫ ድምፅ መጽደቁም ታውቋል። የኩፍኝ በሽታ መከላከያ ክትባት በተለያዩ የሀገሪቱ አካባቢዎች መሰጠት መጀመሩ ተነግሯል። በአፋር ክልል መሰጠት የተጀመረው ክትባቱ ከ400 በላይ በሚደርሱ ጣቢያዎች ከዛሬ ጀምሮ እስከ ግንቦት 14 ቀን ድረስ ለተከታታይ 5 ቀናት እንደሚሰጥ ተገልጿል። ክትባቱ ከ6 ወር እስከ 2 ዓመት ዕድሜ ላላቸው ከ200 ሺህ በላይ ህጻናት እንደሚሰጥ የተጠቆመ ሲሆን ወላጆች ልጆቻቸውን እንዲያስከትቡና ባለድርሻ አካላትም የበኩላቸውን እንዲወጡ የክልሉ ጤና ቢሮ ጥሪ ማቅረቡን ሰምተናል። በተመሳሳይ በቤኒሻንጉል ጉሙዝ ክልል ከዛሬ ጀምሮ እስከ ግንቦት 17 ቀን 2014 ዓ.ም ድረስ የሚቆይ የኩፍኝ ዘመቻ የተጀመረ ሲሆን በዘመቻው 45695 ያህል ህጻናት ይከተባሉ ተብሎም ይጠበቃል። ዓለም አቀፉ የበሽታ መቆጣጠሪያ ማዕከል ግሎባል ሲዲሲ 2 ሚሊዮን ብር ግምት ያላቸውን የሕክምና ግብዓቶች ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አበርክቷል። ከኢንስቲትዩቱ ጋር ላለፉት 2 አስርት ዓመታት በአጋርነት እየሰራ ነው ያለው ማዕከሉ ለኢንስቲትዩቱ ያበረከታቸው የላቦራቶሪና መሰል ሌሎች የሕክምና ግብዓቶች መሆኑንም አስታውቋል። ተቋሙ ከዚህ ቀደም መሰል የሕክምና ግብዓቶችን እንዲሁም ደግሞ የላቦራቶሪ ስልጠናና ሌሎችም መሰረታዊ የጤና ጉዳዮች ላይ ድጋፍ ሳደርግ ነበር ያለ ሲሆን ከአሜሪካ ሕዝብ በተሰበሰበ 65 ሚሊዮን ዶላርም በኢትዮጵያ በበርካታ የጤና ጉዳዮች ላይ ሲሰራ መቆየቱንም አስታውቋል። መረጃውን ከአሜሪካ ኤምባሲ የማህበራዊ ትስስር ገጽ ነው ያገኘነው። 125 አዳዲስ የገጠር ከተሞችና መንደሮች የኤሌክትሪክ ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ በያዝነው በጀት ዓመት 9 ወራት ውስጥ ብቻ እነኚህን አዳዲስ የገጠር ከተሞችና መንደሮች የኤሌክትሪክ ተጠቃሚ ማድረግ መቻሉን ገልጾ አገልግሎቱን ለሁሉም ዜጎች ተደራሽ ለማድረግ ከ1997 ዓ.ም ጀምሮ የአገር አቀፍ ኤሌክትሪክ አቅርቦት ፕሮግራም ቀርጾ እየተንቀሳቀሰ እንደሚገኝ በማህበራዊ ትስስር ገጹ ላይ ጠቁሟል። አያይዘውም ፕሮግራሙ ከመጀመሩ በፊት 667 የገጠር ከተሞች ብቻ የኤሌክትሪክ ተጠቃሚ እንደነበሩ አስታውሶ እስከ መጋቢት 30 ቀን 2014 ዓ.ም ድረስ 7892 የገጠር ከተሞችና መንደሮች የኤሌክትሪክ አገልግሎት ተጠቃሚ ማድረግ መቻሉን ገልጿል። አዳዲስ የገጠር ከተሞችና መንደሮችን ኤሌክትሪክ ተጠቃሚ ለማድረግ ሲታቀድ አገልግሎቱን እንዲያገኙ አካባቢዎችን ለይተው እንዲያሳውቁ የሚደረጉት ክልሎች መሆናቸውም ተጠቁሟል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ አንድ ከሰሞኑን ሊከናወን ስለታቀደ የ go-kart የመኪና ውድድር እነግራችኋለን። 25 ሺህ ብር ሽልማት ያስገኛል የተባለለት የመኪና ውድድር በኩሪፍቱ ሪዞርት እንጦጦ ሊከናወን ስለመሆኑም ነው የተነገረው። የፊታችን ቅዳሜ ግንቦት 13 ቀን 2014 ዓ.ም ከቀኑ 3 ሰዓት ጀምሮ 28 ተወዳዳሪዎችን በማሳተፍ ይካሄዳል የተባለው የትንሽ የመለማመጃ ተሽከርካሪ ወይንም go-kart ውድድር በዋናነት በድራይቭ አዲስ፣ በኢትዮጵያ ሞተር አሶሲዬሽን እና በኩሪፍቱ እንጦጦ ሪዞርት ትብብር የተዘጋጀ ሲሆን አንደኛ ለወጣው ተወዳዳሪ 25 ሺህ ብር እንደሚሸለምም ሰምተናል። የታዳጊዎችን የሞተር ስፖርት ልምድ ለማዳበር ይረዳል የተባለው ውድድሩ የሀገሪቱ ቁልፍ የቱሪስት መስህብ ቦታዎችን በማስተሳሰርና የቱሪዝም መስህብ ለመፍጠር ዓላማ ማድረጉ የተነገረ ሲሆን አምስት የውጭ ሀገር ዜጎችና 12 የሀገር ውስጥ ዜጎች ለውድድር መመዝገባቸውንም ሰምተናል። እንዲሁም መሰል የስፖርታዊ ሁነቶች የመንግስትና ሌሎችም ተቋማትን ትኩረት ቢያገኙ በሀገር ገጽታ ግንባታ ላይ የሚኖራቸው አስተዋጽኦ የላቀ እንደሚሆን የተናገሩት አዘጋጆቹ መንግስት የመወዳደሪያ ስፍራውን በማመቻቸትና የመወዳደሪያ ተሽከርካሪዎችን ከቀረጥ ነጻ ወደ ሀገር ቤት እንዲገቡ በማድረግ ስፖርቱን መደገፍ ይገባዋል ብለዋል። ዜናው የሪፖርተራችን የረዴት እሸቱ ነው።